السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ሁለት ጓደኞቼን ይዤላችሁ መጥቻለሁኝ። እነሱ በራሳቸው ጊዜ ስማቸውን ያስተዋውቋችኋል። ጥያቄ ነው የምጠይቃቸው። ለሁለቱም ጥያቄ አንድ አይነት ጥያቄ ነው፣ ግን የሁለቱንም የሚመለከት ስለሆነ እዛው ላይ ይመልሱልኛል ማለት ነው። ኢንሻአላህ መጀመሪያ ስማቸውን ያስተዋውቋችኋል። ያላ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ and ኡመር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። ኢንሻአላህ ዛሬ ያቀረበችልንን ጥያቄ እንግዲህ እንመልሳለን ወይስ አንመልስም? ከነመጨረሻው ተከታተሉን። Like፣ share፣ subscribe በማድረግ ቤተሰብ ይሁኗት።
السلام عليكم ورحمة الله وبركاته። ውድ የፋፊ ቤተሰቦች ሰላም ብያለሁኝ። ሰላማችሁ ብዝት ይበልኝ። ኢንሻአላህ ዛሬ እንግዲህ በፋፊ ቻናል ብቅ ብለናል። ነጃት እባላለሁኝ። የ YouTube channel አለኝ ነጃት ኢትዮጵያ የሚል ማለት ነው። Share፣ like፣ subscribe በማድረግ ማበረታታችሁን አትርሱኝ። ለ YouTube አዲስ ጀማሪ ነኝ ማለት ነው። ሀዩም እንደዛው አዲስ ጀማሪ ናት ለ YouTube። ኢንሻአላህ ቪዲዮውን እስከ መጨረሻው ተከታተሉ። ጥያቄ ልንጠይቅ ነው። ምን ይሆን፣ ከባድ ይሆን ቀላል ይሆን የምናውቀው ጉዳይ የለም።
ተከታተሉ፣
አብራችሁን ቆዩን።
እሺ፣ የመጀመሪያውን ጥያቄ ያው ሁለታችሁም ተዘጋጁበት ማለት ነው። ትንሽ እና ቀለል ያለች ናት፣ አጭር ጥያቄ ማለት ነው። አንደኛ፣ በልጅነታችሁ ምን አይነት ልጆች ነበራችሁ?
እኔ በግሌ በልጅነቴ ምን አይነት ልጅ ነኝ? ምን አይነት ልጅ ነኝ?
ምን አይነት ልጅ ነሽ? ምን አይነት ልጅ ነሽ?
Color መልክ አይደለም ጠይቁ፣ ጸባያችሁ ማለት ነው። ምን አይነት?
መካከለኛ።
እኮ መካከለኛ ማለት ራስሽን ወስፊያ በደንብ እንዴት ነው?
ራሴን መወሰፍ እንዴት አላውቅም፣ ብቻ መካከለኛ፣ ረባሽም አይደለሁኝም አደበኛም አይደለሁም።
ቤት ውስጥ ምን አይነት مدلعة ነሽ?
ቤት ውስጥ مدلعة ነኝ። ያኔ ትንሽ እንዴት ብዬ ልናገር፣ مدلعة ነኝ።
እሺ፣ ነጃትስ?
ወደ እኔ ነው። በህፃንነትሽ ምን ልጅ ነበርሽ? ያኔ ቤተሰቦቼ የሚነግሩኝ ነው። እሺ፣ እኔ በህፃንነቴ በጣም ህፃን እያለሁ እኔ ራሴን በማላቅበት ጊዜ ማለት ነው። እንደዛ ብዬ ነው መልሰው። እሺ፣ ሁሉንም ማለት ነው። ከመጀመሪያ በጣም አስቸጋሪ ነበርኩ። ያኔ አስቸግር ነበር ቤተሰቦቼ እንደሚነግሩኝ ማለት ነው። ከሌሎች ለየት ባለ አስቸጋሪ ነበርኩኝ። ታደግኩ በኋላ ግን እኔ ራሴንም አውቀዋለሁኝ። ቤተሰቦቼ የሚሉት በጣም ዝምተኛ፣ በጣም ሲበዛ ማለት ነው ዝምተኛ፣ በጣም ጸባይ ነበር ካደግኩ በኋላ ማለት ነው። እና በእኔ ጸባይ በዚሁ አጋጣሚ ቤተሰቦቼ በጣም ይገረማሉ ማለት ነው።
እሺ፣ ሁለተኛ ጥያቄ፣ ወደ ሳዑዲ አረቢያ ስትወጪ ምን አላማ ይዘሽ ወጣሽ? አንቺም አላማችሁ ምንድን ነበር?
ወደ ሳዑዲ አረቢያ ስመጣ
ያኔ አላማ ስልሽ አላማ የምታስተካክለው አላማ ይኖርሻል ማለት ነው። እንደገና ደግሞ ያኔ በፍላጎትሽ ነው ወይንስ ሂጂ ብለው ሰዎች ቀስቅሰውሽ ያኔ ትሄጃለሽ አትሄጂም የሚል ጥያቄ መጥቶልሽ?
እሺ፣ መጀመሪያ ራሴ ነኝ፣ ቤተሰብ ሂጂ አላለኝም። ራሴ ቤተሰብ አስገድጄ ነው የወጣሁት። ሁለተኛ አላማዬ ቤት ለመስራት ነበረ። ቤት ለመስራት ዶላር ወይም ሪያል ለመቁጠር ነበረ። ግን ስቃይና መከራ መሆኑን አላወቅኩም ነበረ። እዚህ ከመጣሁ በኋላ ብዙ ፈተናዎች ገጥመውኛል። ግን በነዛ በፈተናዎች በጣም ደስተኛ ነኝ። መንጣቴን አመሰገንኩት። 7 አመት 8 አመት ተመማሬ ይልቅ ሳዑዲ አረቢያ 7 8 አመት ያገኘሁትን ከሪያሉ የበለጠ እውቀትና ሀሳብን ነው።
ነጃትስ?
እሺ፣ ወደ ስደት የመጣሁበት አላማ ማለት ነው። እኔ በመጀመሪያ ስደት የመውጣት አላማው የለኝም ነበረ። ጓደኛዬ ሂዳ ነው፣ ጓደኛዬ ሂዳ ከዛ እየተማርኩ እያለ ዱባይ ልሄድ ነው ብላ ደብዳቤ ጣፈችልኝ ማለት ነው። ያንን የእሷን ደብዳቤ ካየሁ በኋላ ትምህርት እሞክር ነበር። ትምህርት ራሱ መከታተሉ ምናምን ተውኩት፣ መኖር ሁሉ አስጠላኝ። ከዛም ሌትም ቀንም እየሄድኩ ፋዘሬን እጨቀጭቃለሁ፣ አለቅሳለሁ፣ አልበላም እላለሁ፣ አልጠጣም እላለሁ፣ ብዙ ነገር ብቻ ስደት ለመውጣት ማለት ነው። እውነት ለመናገር ማለት ነው በጣም ትንሽ ነበርኩ በዛን ሰዓት፣ ወጥቻ አገኛት ነው የመሰለኝ ማለት ነው። እና በዛም እንትን አልኩ። ግን እሷ ተወጣች በኋላ እኔ ወጥቼ አንድ በዛ መካከል አንድ ውሳኔ ወስኛለሁ ማለት ነው። ለመውጣት ከተነሳሁ በኋላ የተነሳሁት በጓደኛዬ ምክንያት ነው። ግን ከተነሳሁ በኋላ ያሰብኩት ነገር ቤተሰቦቼን መርዳት ነው። ሌላ አግኝቶ መለወጥ ምናምን የምለው እኔ አላስብም በዛን ሰዓት ማለት ነው። ከወጣሁ በኋላ ነው እንደገና ስለ ራሴ ማሰብ የጀመርኩት ማለት ነው። የኔ ይሄን ይመስላል።
ማሻአላህ። እሺ፣ ሶስተኛ ጥያቄ ስንት አመት ሰርቼ እመለሳለሁ ብለሽ ነበር ስትመጪ የመጣሽው? ያኔ አንድ ሰው ሲወጣ እኔ ራሴ ስመጣ ወደዚህ የተወሰነች ነበር ወስኜ የመጣሁት ማለት ነው። ግን ይኸው እያያችሁት ነው ስንት አመት እንደቆየ።
እንግዲህ እኔ እዚህ ስመጣ ስንት አመት እቀመጣለሁ ብዬ አልመጣውም። የምር አልወሰንኩም። ግን እዚህ ከመጣው በኋላ እድሜም እየሄደ ጉልበቴም እያጠረ ጤናችንም ደግሞ ትንሽ ከበፊቱ እየቀነሰ ሲሄድ ከእንቅልፋችን እንነሳለን። የዛን ሰዓት ነው መቼ ነው የሚሄደው፣ መቼ ነው የሚሳካልኝ፣ እንዴት ነው ማሰብ የምችለው ብዬ የዛን ሰዓት ነው ያኔ ማሰብ የጀመርኩት። ወደ ሀገሬ መግባት በአሁን ሰዓት ላይ ነው ያሰብኩት ማለት ነው። በፊት ስራሃ ያኔ እውነቴን ነው በዚህ ቀን እሄዳለሁ ብዬ አስቤም አላውቅም።
አንቺስ ነጃት?
እኔ ስንት አመት ሰርቼ እመለሳለሁ የሚለው እኔ በነገራችን ላይ በጣም ትምህርት መማር እወድ ነበረ ማለት ነው። በጣም ከምላችሁ በላይ እና በቃ 2 አመት ሰርቼ ተመልሼ ትምህርት እገባለሁ ብዬ ነበር ያሰብኩት። ነገር ግን ያ ነገር አልተሳካም። የአላህ ሱብሃነሁ ወተዓላ ፍቃድ ነው እና የሚሆነው 10 አመት ቆይቻለሁ እዛ ሀገር ማለት ነው። አሁን 10 አመት ይዣለሁ።
ሰራህተን እዚህ ላይ እኔም ማለት ነው 2 አመት ከዛ ስመጣ ለራሴም ቃል ገብቼ የመጣሁት ለቤተሰቦችም ቃል ገብቼ የመጣሁት 2 አመት ነበረ። ግን 10 ቤቶችን አጋምሼ ከዛ በላይ ወጥቻለሁ ማለት ነው። እሺ አራተኛ ጊዜ ምን አስተማራችሁ?
አያቶቻችን ጊዜ ወርቅ ነው ይላሉ። ጊዜ ሁሉን ነገር ያስተምራል። ባጭሩ ጊዜ ውጣ ውረድን፣ ደስታን፣ ወደፊት ምን እንደምናስብ የሆነ ጥንካሬን፣ እንደገና ደግሞ በአግባቡ መናገርን፣ ሶብርን፣ ሁሉን ነገር ነው የሚያስተምረው። ጊዜ ወርቅ ነው። ዛሬ ባይሳካ እንኳን ነገ ይሳካል። ዱንያ 3 ቀን ናት። ትናንት፣ ዛሬ፣ ነገ ማለት ነው። እነዛን አስበን መሄድ።
ወደ እኔ ነኝ። እንግዲህ ጊዜ ሲባል ጊዜ ምን አስተማረን ሲባል ጊዜ ማለት ጊዜ ራሱ ሁልጊዜም ያው ጊዜ ነው፣ ግን በጊዜው ላይ ያሉ ነገሮች እየተፈራረቁ የሚመጡ ነገሮች አሉ። እሱ ምንድነው? የሀዘን ጊዜያት ይመጣሉ፣ የደስታ ጊዜያት ይመጣሉ። እንዲሁም ደግሞ ብቻ የምንደሰትበት፣ የምንከፋበት፣ እንዲሁም መከራ የምናሳልፍበት ፈተናዎች ይመጣሉ እና ባጭሩ በጊዜው ላይ ብዙ ፈተናዎች አሉ። ከነዛ ፈተናዎች የተማርነውን ነገር ነው። እንግዲህ እኔ በአጠቃላይ ስደት ላይ የወጣሁበት በወጣሁ ሰዓት በስደት ያሉ ጊዜዎች ያስተማሩኝ እኔ ጠንካራ ሴት ሆኛለሁ። በጣም ጠንካራ ሆኛለሁኝ። ብዙ ነገር ተምሬያለሁኝ ማለት ነው። እና ከጊዜ የተማርኩበት ነገር ሀዘኖች በመጡ ሰዓት፣ ልብ በተሰበረ ሰዓት ማለፍ እንዳለብን፣ መጠንከር እንዳለብን፣ መሶበር እንዳለብን ትዕግስት በጣም ተምሬያለሁኝ ማለት ነው።
ማሻአላህ ተባረከላህ። እሺ አምስተኛ ጥያቄ በህይወት ዘመንሽ በህይወት ዘመናችሁ የተደሰታችሁበትን ቀን ታውቆታላችሁ? ታወቃችሁት? ካስታወጣችሁ ምን ቀን እንደተደሰትሽ ያኔ በህይወት ዘመንሽ በጣም ደስተኛ ሆንሽበት ቀን?
በህይወት ዘመን የተደሰትኩበት ቀን
አንድ ቀን።
አንድ ቀን
አታስታውሽም?
እስኪ ነጃት።
ቆይ ይሄ እንግዲህ ሀሳብ ማሰብ ያስፈልገዋል እና
ትንሽ እናስብ።
እናስበው።
ቆይ
እናስብ። ቆይ
እኔ በህይወት ዘመን የተደሰትኩበት ሀቂቃ ያኔ እውነታ እናትና አባቴን ያስደሰትኩ ቀን ያ ሁልጊዜም ደስተኛ ነው። ያኔ ደስተኛ ሁልጊዜ እነሱ በተደሰቱ ሰዓት ሁልጊዜ ደስተኛ ነኝ። ቀን ውሳኔ የለውም። ያ ብቻ ነው ለኔ ደስታ።
ማሻአላህ።
እሺ በህይወት ዘመኔ የሚያስደስተኝ ነገር
ያስደሰተሽ አንድ ቀን የምታስታውሻት?
አንድ ቀን ነው ሁልጊዜ የማደርገው።
ሁልጊዜም ትደሰታለሽ፣ ግን በጣም የተለየች ቀን ናት፣ የተለየች ቀን ነች ብለሽ የምታስቢያት ደስታሽ ልዩ ደስታ ብለሽ የምታስቢያት ቀን?
እንዴ
አታውቂም? ይለፍሽ።
በስደት ላይ በጣም የተደሰትኩባት
የትም ቦታ ስደትም ላይ ሆነሽ ኢትዮጵያም ላይ ያለሽ ማለት ነው የምታስታውሽው ነው።
ኢትዮጵያ ላይ ያለ
የት ነው? በቃ ይለፍሽ።
ኢትዮጵያ እያለሁ
የት መቼም ይሁን ደስ ያለሽ ያለብሽ ቀን አሁን የምታስታውሺው ካለ ማለት ነው። መቼ?
እውነት ለመናገር ስደት ላይ ሁኜ በስደት ዓለም ላይ ስኖር ብዙ ሀሳቦች አሉ፣ ብዙ እንትን አለ፣ የተደሰትኩበት ቀን አለ የሚለው የተከፋሁበትን ቀን ብዘረዝረው ማለቂያ የለውም።
ይበዛል ማለት ነው።
ግን የተደሰትኩበትን ቀን ስል የተደሰትኩበት ቀን አንዲት ቀን ተደስቻለሁ። እሱን ለምን የሚለው ምክንያት አልገልጽላችሁም። ግን አንድ ቀን ተደስቻለሁ። ነገር ግን በዛ በተደሰትኩበት አንድ ቀን ተደስቼ በቃ የኔ ማለት ነው ሙሉነቴ ያሰብኩባት ቀን ያች ቀን ነበረች። መልሶ ደግሞ ያንን ቀን ያስደሰተኝን ነገር መልሶ በዛው በተመሳሳይ ወቅት የተደሰትኩበት መልሼ ደግሞ ተካፍቼበታለሁ ማለት ነው። ያው እንግዲህ አብራርቼ ባልገልጥላችሁ ምክንያቱን ይሄ ቀን አለ በህይወቴ ውስጥ ማለት ነው። የተደሰትኩበትም የተከፋሁበትም ይሄ ቀን አለ።
ኢንሻአላህ ለደስታሽን ይሙላልሽ።
አሜን።
የመጨረሻ ጥያቄ ማለት ነው።
አሜን።
እናትና አባቶቻችን በእኛ ህይወት ላይ ምን ያስደስታቸዋል ብላችሁ ትገምታላችሁ?
አያትዬ እስቲ ሞክሪው እንዴ።
እኔ ሁሉ ነገር ያስደስታቸዋል እኛ በተደሰትን ቀን ማለት ነው። ግን አንዲት ቀን አለች ልዩ ቀን የማይረሷት የማትረሳ እኔ በአይኔ ያየሁት ማለት ነው።
ትክክል።
እናትና አባት የተደሰቱበት ያየሁት ቀን ስላለ ማለት ነው በእኔ።
ትክክል። እናትና አባቴ ያው የተደሰቱበት ያገባው ዕለት
ወይም የሚደሰቱበት
እና ደግሞ ወደፊት ስወልድ።
ኮፒ ኮፒ። እሺ።
ቆይ አልገባኝም። የተደሰቱበት ቀን ነው ብዬ ያሰብኩት ቀን?
ይደሰቱባታል ብላችሁ የማታስቢ ያኔ ሙምኪን በዚህ ቀን ተደስቶ ይሆናል ብለሽ የምታስቢው ያን ሁሉ ቀንም በእኛ ጥሩ ነገር ባገኘን ቁጥር ባዩ በእኛ ላይ ደስታ ባዩ ቁጥር ይደሰታሉ።
እኔ ቤተሰቦቼ በዚህ time ያስደስታቸዋል ብዬ በጣም የሚያስደስታቸው ማለት ነው በእኔ የሚያስደስታቸው ሀገሬ ገብቼ ትዳር ይዤ ወልጄ የኔ ልጅ ቢያዩ ትዳር ይዤ ከቤቴ ውስጥ ቢያዩኝ እኔ እንጃ በጣም ነው ደስ የሚላቸው። ሀሳባቸውም ህልማቸውም ይሄ ነው ማለት ነው።
ትክክል።
ትክክል ነው። እኔም እናትና አባቴ በህይወት ዘመኔ ያስደስታቸዋል ብዬ ባስብ ኖሮ ሁልጊዜ የማደርግላቸው ባደርገው የተመኙበት ቀን ስላለ ማለት ነው። እሱ መቼ ቀን ነው? ያገባው ውለታ ማለት ነው። ያገባው ውለታ እናትና አባቴ ከመጠን በላይ ከመጠን በላይ ደስ ስላላቸው ያ ነገር ሁል ጊዜ እኛ የምንሰራው ነገር ሁሉ ያስደስታቸዋል።
እኔ እኮ ቢሆን ነው ያልኩት። በነገራችን መልሴ እያዝልኝ ነው ቢሆን ነው እኔ ቢሆን ነው ያልኩት እንጂ
ተይዞልሻል እና በጣም የሚያስደስታቸው የማታስቡት ያስደስታቸዋል ብላችሁ የማትጠብቁት ነገር ልጅ የዳር ውለታ እናትና አባት እንዴት እንደሚደሰቱ ብቻ
በአንቺ ማለት ነው። ይሄ እኮ በአንቺ እኮ ነው ያላችሁ፣ በሌሎች አይደለም። በእኔ
በማንኛውም ሰዓት ማለት ነው። እሺ ለዛሬ የነበረን ቆይታ ይሄን ይመስላል።
አንድ ጥያቄ አለኝ።
ዋናው ጥያቄ
በስተጀርባ ላለችው ጥያቄ
ከካሜራ ጀርባ ላለችው ጥያቄ
ቦነስ አለ ኢንሻአላህ።
ትጠይቃለህ። እኛን ጠይቃ የት ነው የምታመልጠው? ጠይቅ አለባት። የላ
እሺ እዚህ ጋር ፋፊ and ኦመር ነው የሚለው ማለት ነው። ጥንድ ነው ግን ኦመር የሚሉ ሰውዬ የት ነው? እሺ።
ኦመር የሚባለው ሰውዬ ባለቤቴ ነው።
እሺ።
ግን አንድ ላይ አይደለንም ማለት ነው። ያኔ እሱ ሌላ ስደት ሀገር ነው ያለው፣ እኔ ሌላ ስደት ሀገር ነው ያለሁት ማለት ነው። ኢንሻአላህ አላህ ብሎ ያው ባንድ ስንሆን ባንድ እንሰራለን ማለት ነው። አንድ ላይ እንግዲህ መገናኘት የምትችለው ሀገራችን ላይ ነው።
እሺ ኢንሻአላህ እንዲሰራልን
እኔም ወደ ቀጣይ ጥያቄ እሄዳለሁኝ። እንዴ እኔ ተጠይቄ ታልጠይቅ ለምን ነው የምወጣው? መጠየቅ አለብኝ።
ያላሽ ጠይቂ።
እሺ ቢሆን እንበልና አንቺና ኦመር ተባልተቤት ተወዱ ባልሽ ጋር የተገናኘሽ ቀን ማለት ነው።
አዮ።
ምን ደስታ ይሰማሻል ያን ቀን?
እንግዲህ ያው ስንገናኝ ነው
ለምን ጥያቄ
እንዴ ከባለቤትሽ ጋር ስትገናኝ አንቺ ከቤተሰብ ጋር ሆኖ ከማንም ሰው ጋር ከምትወጂው ሰው ጋር ስትገናኝ የሚያስደስትሽን ደስታ እኔም እንደዛ ማለት ነው። ያኔ ከባለቤቴ ጋር ይሄን ያክል ዓመት ለምን አለቅሳለሁ?
እንደው ታለቅሻለሽ፣ እንደው
አውቀን ነው የምንገናኘው። የዛን ቀን እሱም እኔ እንደምሄድ ያውቃል፣ እሱም እንደሚቀበለኝ ያውቃለሁኝ። እና ምን ያደነባብረኛል? ያው ደስታ ቶሎ እስከምንገናኝ እየቸኮልን እንገናኛለን ማለት ነው ኢንሻአላህ።
ያው እንግዲህ ቆይታችን ይህንን ይመስል ነበረ። ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
የዛሬው ጥያቄያችን ቆይታ ይሄን ይመስላል። እንግዲህ ከተመቻችሁ like፣ share፣ subscribe እያደርጋችሁ ፋፊን አበረታቷት፣ እኛንም አበረታቱን። ወደ ቻናላችን በመምጣት share፣ like፣ subscribe በማድረግ አበረታቱን ላለሁኝ። በድጋሚ ሶስታችንም እንደዚሁ እንደምታገኙን ሙሉ ተስፋ አለኝ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው እንግዲህ የዛሬው እንግዶቼ እንደዚህ ይህን ይመስሉ ነበረ። ኢንሻአላህ ትንሽ ትዝናናላችሁ ብዬ ተስፋ አደርጋለሁኝ። ያው ጥያቄው የሁላችንም ጥያቄ ስለሆነ ሁላችንም ህይወት ላይ የነበረ ስለሆነ ራሳችንን ይጠይቀናል ብዬ አስባለሁ ማለት ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ደህና ሆኑልኝ። አመሰግናለሁ። Like፣ sub፣ share ማድረግ እንዳትረሱ ማለት ነው። ሶስታችንም አዲሶች ነን፣ አበረታቱን፣ አይከፈልበትም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።